በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የወሩን ታሪክ እንጀምራለን። መስከረም 1 ቀን ታላቁ የትዕግስት ባለቤት በሀብቱ ብዛት ምሳሌ የሌለው የድንግል የደግነት ተምሳሌት ኢዮብ ጻድቅ ከአስጨናቂ ደዌ የተፈወሰበት ቀን ነው። ሀገሩም ዖፅ አውስጢድ ይባላል። ይህ ኢዮብ የተባለ ጻድቅም በእምነቱ የጸና ታጋሽ፣ እግዚአብሔርን የሚፈራ ደግ ጻድቅ ነው። ሰባት ወንድ ሶስት ሴት ልጆችም ነበሩት። ሀብቱም ከልክ ያለፈ ነበር። 7,000 በጎች፣ 7,000 ግመሎች፣ 500 ጥማድ በሬ፣ 500 ሴት አህዮች ነበሩት። እጅግ ብዙ ባሪያዎች ነበሩት። ከዕለታት አንድ ቀን የክርስቶስ አገልጋይ በእግዚአብሔር ፊት ለመቆም መጡ። አገልጋዮች ለመቆም መጡ። ሰይጣንም በብቻው መጣ። እግዚአብሔር ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርሁ ከቶ አለው። እግዚአብሔርም ባሪያዬን ኢዮብን ተመለከትኸው? በምድር ላይ ፍጹም ነው አለው። ሰይጣንም ኢዮብን ሀብቱን ብትነሳው አንተን ይከዳሃል አለው። እግዚአብሔርም ሰይጣንን እርሱን ሳትነካ ሀብቱን በሙሉ አጥፋው፣ እኔን ፈጣሪውን አይክደኝም አለው። ከዕለታት አንድ ቀን ሰይጣን ለተንኮል ፈጣን ነውና ከኢዮብ ላይ ጠላት አስነሳበት። የኢዮብ ልጆች በታላቅ ወንድማቸው ቤት እንደተሰበሰቡ ተንቀሳቃሽ ንብረታቸውም በሜዳ እንዳለ በልጆች ላይ አደጋ ልጆቹን በሰይፍ ገደሏቸው። በገደሏቸውም በንብረታቸውም ምርኮ አደረጉባቸው ብሎ መልእክተኛ ኢዮብን ነገረው። ኢዮብም ተነሳና በምድር ላይ ተደፍቶ ሰገደ፣ እንዲህ አለ፦ ራቁቴን ከእናቴ ማኅፀን ወጣሁኝ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር የተባረከ ይሁን አለ። ፈተናውንም በምስጋና ተቀበለ። ሰይጣንም እግዚአብሔርን እንዲህ አለው፣ በሰውነቱ ላይ ሕመም ቢደርስበት ይክድሃል አለው። እግዚአብሔርም ሰይጣንን በሕይወቱ ላይ አትሂድ እንጂ ኢዮብን ከእግሩ ጫማ ጀምሮ እስከ ራሱ በክፉ ቁስል ምታው አለው። መታው። ኢዮብም ፈጣሪውን አመሰገነ እንጂ አልካደም። ሰይጣንም እንደ አልተሳካለት አወቀ እና በኢዮብ ሚስት ላይ ተነሳ። እንዲህም አላት፣ ይህ ባለቤትሽ ኢዮብን በቁስል ታሞ ለሚያየው ሁሉ ያስጠላል። አንቺም ተነሽ ትተሽው ሂጂ አላት። እርሷም ተነሳችና ኢዮብን አለችው። ተነሳና እግዚአብሔርን ስደብና ሙት አለችው። ኢዮብም ሚስቱን እንዲህ አላት፣ አንቺ ሴት ከእግዚአብሔር ደጉን ተቀበልን ክፉውን አንቀበልምን? አላት። ኢዮብም ሰውነቱ ጠቅላላ ትል ሆነበት። ኢዮብም የተወለደበትን ቀን ረገመ፣ ፈጣሪውን ግን አልረገመም፣ አመሰገነ እንጂ። ከዕለታት አንድ ቀን ሚስቱ ውሃ ልትቀዳ ሂዳ ስትመለስ ሰይጣን ሃይማኖት ያለው መልካም ሽማግሌ መስሎ አሳምሮ ጠምጥሞ ቆያት። የማን ሚስት ነሽ እህቴ በማለት ጠየቃት። የኢዮብ ሚስት ነኝ አለችው። ሰይጣንም መልሶ የዚያ ቁስላም ድውይ ሚስት ነሽ አላት። ሁለተኛም ከሱ ጋር አትቀመጭ ጥለሽው ነይ አላት። ማድጋውን ከነውሃው ሰጥቸው ልምጣ አለችው። እሷም ሂዳ ከቤቷ በደረሰች ጊዜ ቁስሉ ሸቷት የማያውቀውን ሸተተኝ አለች። ገና የማላውቀውን ሸተተኝ አለች። ገና ከመንገድ ሳለች እሷም ውሃውን አኖራለት። በቃ ሊሄድ ነው አለችው። ኢዮብም ነገሩን ሲረዳ የሥላሴን ህቡዕ ስም ሰጣት እና ይዘሽ ሂጂ፣ ሰይጣን እንደሆነ ይርቃል፣ መንፈስ ቅዱስ እንደሆነ ይባርክሻል አላት። እሷም ተቀብላ ይዛ ሄደችና ገና በሩቅ ሲመለከታት እሱን የያዝሽውን ጥለሽው ነይ አላት። እርሷም እንደያዘች ቀረበችው። እሱም ወደ ኋላ እያፈገፈገ ሸሸ። እሷም ተከተለችው። ሰይጣንም እንደ ጉም ተኖ እንደ ጢስ በኖ እንደ አቧራ ቦሎ ጠፍቷል። እሷም አይ የሰይጣን ነገር ብላ ወደ ቤቷ በደስታ ተመለሰች። ከዚህ በኋላ መልአኩ ቅዱስ ሚካኤል ተገልጾ የኢዮብ ሚስት አላት። አዎን አለችው። ኢዮብን ወስደሽ በዮርዳኖስ ውሃ እጠቢው፣ ከቁስሉ የነበረው ትሉ በውሃው ላይ ይረግፋል አላት። እርሷም እንዳዘዛት አደረገች። እሱም ረግፏል፣ ትሉም ረግፏል፣ ከሕማሙም ተፈውሷል። እንደገና ሰባት ወንድ ሶስት ሴት ልጆች ወደ ሀብቱም ወለደ። ሀብቱም እንደገና ሀብቱም እንደ ቀድሞው ሀብታም ሆነ። በተወለደ በ240 ዓመቱ ግንቦት